ጤና ይስጥልን ዶክተር፣ እንደምናመሹ።
ጤና ይስጥልን፣ እንደምን አላችሁ?
ሰላም ነን። ዶክተር፣ በዩኒቨርሲቲ ተማሪዎች ከ2 ሰዓት በኋላ በማደሪያ ቦታቸው ብቻ እንዲሆኑ መግለጫ ወጣችኋል እና ይህ ከምን የመነጨ ነው?
በመጀመሪያ ከመግለጫው በፊት ሰሞኑን በሶስት ዩኒቨርሲቲዎች በተፈጠረው ሁከት ምክንያት ሕይወታቸው ያለፉ ተማሪዎች አሉ። በመሆኑም በትምህርት ሚኒስቴር በኩል ጥልቅ ሐዘን የተሰማን መሆኑን ለመግለጽ እፈልጋለሁ። በመሆኑም ከሐዘኑን መግለጽ ብቻ ሳይሆን ለዚህ ተጎጂ ለሆኑ ለተማሪዎች ወላጆች፣ ለጓደኞቻቸው፣ ሲማሩባቸው ለነበሩ ዩኒቨርሲቲ ማህበረሰብ መጽናናትን በትምህርት ሚኒስቴርና በራሴ ስም እመኛለሁ። ይህን ወንጀል የፈጸሙ ወንጀለኞችም ለሕግ እንዲቀርቡ ተገቢውን ክትትል እንደምናደርግ በዚህ አጋጣሚ ለመግለጽ እፈልጋለሁ። እንግዲህ ባለፉት 2 ወራት በሀገራችን በሚገኙ ውስን ዩኒቨርሲቲዎች ግጭቶች እየተባባሱ በርካታ የትምህርት ጊዜ ተስተጓጉሎ ነበር። አሁን ደግሞ ባለፈው ሳምንት ጀምሮ ወደ ትግራይና አማራ ክልል በሚገኙ ዩኒቨርሲቲዎች ችግሩ እየተባባሰ በመሄዱ የተማሪዎችን ደህንነት መጠበቅ አስፈላጊ ሆኖ ስለተገኘ፣ ሁለተኛ ደግሞ ተማሪዎቹ ብዙ ግጭትና አደጋ እየተጋለጡ ያሉት በምሽት ላይ በመሆኑ የተማሪዎችን ደህንነት ለማስጠበቅ ተማሪዎቹ ከምሽቱ 2 ሰዓት ጀምሮ እስከ ንጋቱ ድረስ ሁሉም ተግባራቸውን አጠናቅቀው በመኖሪያ ዶርሚቶሪያቸው አካባቢ እንዲቆዩ አስተላልፈናል። ምክንያቱም ተማሪዎች ሌሊቱን ሙሉ በቤተ መጽሐፍት፣ በቤተ ሙከራ፣ በወርክሾፖቻቸው፣ በመዝናኛ ቦታዎች፣ በስፖርት ማዘውተሪያ ቦታዎች፣ የስፖርት ፕሮግራም በሚተላለፍባቸው ዲኤስቲቪዎች፣ በሌሎቹ ስለሚያመሹ ከዚህ መልስ ስለሆነ አደጋው እየተፈጠረ ያለ ሁኔታዎችን እስክናረጋጋ ወደ normal እስኪመለስ ድረስ የተማሪዎችን ደህንነት ለመጠበቅ ሲባል ብቻ፣ ለራሳቸው ለተማሪዎች ደህንነት ለመጠበቅ ሲባል ብቻ ተማሪዎቹ በምግባቸውንም መዝናኛ ቦታቸውንም የአምልኮ ስራዎቻቸውንም በጊዜ አጠናቀው የራሳቸው ደህንነት እንዲጠበቅ በመኖሪያ በማደሪያ ቦታቸው እንዲያመሹና እንዲያድሩ እስኪነጋ ድረስ በጥብቅ እናሳስባለን። ዋናው መነሻውና መዳረሻው አንደኛ ጊዜያዊ ጉዳይ ነው። ሁኔታዎቹ ተረጋግተው ወደ normal የመማር ማስተማር ሂደቱ እስኪገቡ ድረስ ነው። ሁለተኛ ደግሞ ተከታታይነት ያለው ከተማሪዎች ጋር ውይይት እየተደረገ ወደ normalization እስኪመጡ ድረስ የተወሰደ እርምጃ መሆኑን በዚህ አጋጣሚ በማወቅ ተማሪዎችም ወላጆችም ለዚህ ፕሮግራም ትግበራ ተሳታፊ ሊሆኑ ይገባል ማለት ነው።
ዶክተር፣ ምናልባት አያይዘው ለተማሪዎች ደህንነት ሲባል ከምሽቱ 2 ሰዓት ጀምሮ በማደሪያ ቦታቸው ብቻ እንዲገኙ ተደረገና የአማራ ቴሌቪዥን በግጭት በተከሰተባቸው የተለያዩ ዩኒቨርሲቲዎች ተዘዋውሮ ያለውን ሁኔታ ለመመልከት ሞክሯልና ተማሪዎች ምንድን ነው እያሉን ያሉት? በተለይ ደግሞ በቅጥር ግቢ ውስጥ የጸጥታ ኃይሎች መብዛት ይበልጥ ስጋት እየፈጠረብን ነው የሚል ሀሳብ ያነሳሉና እርስዎት በዚህ ጉዳይ ላይ ምን ይላሉ?
እንግዲህ የጸጥታ ኃይሉ በአማራ ክልል በሚገኙ ዩኒቨርሲቲዎች ብቻ አይደለም ግጭቱ። በነገራችን ላይ በሀገራችን ካሉ 36 ዩኒቨርሲቲዎች በ16 ዩኒቨርሲቲዎች ምንም አይነት የጸጥታ ችግር የለም። ምንም አይነት የሰላም ሁከት የለም። Normally የመማር ማስተማር ሂደቱ እየተካሄደ ነው ያለው። ነገር ግን ችግሩ ባለባቸው ዩኒቨርሲቲዎች አካባቢ የክልሉ የጸጥታ አካልና የፌዴራል የጸጥታ አካል የፌዴራል ተቋማት በመሆኑ የተማሪዎችን ደህንነት የማስጠበቅ ኃላፊነት አለበት። በነገራችን ላይ ይህ የፌዴራል ፖሊስ መከላከያ ማለት የሚንከባከበው ልጁን ነው፣ የሚንከባከበው እህቱን ነው፣ የሚንከባከበው ወንድሙን ነው። ከራሱ ከማህበረሰቡ የወጣ ህገ መንግስታዊ ስርዓቱ እንዳይበላሽ ሰላምና ጸጥታ እንዲከበር የሚያደርግ ኃይል መሆኑን ተማሪዎቹ ሊረዱ ይገባል። ከእኛም ሀገር አልፎ ይህ ሰራዊት፣ ይህ የፌዴራል ፖሊስ እና መከላከያ በተጨባጭ ከሀገራችንም ውጭ ወጥቶ ለሌላው ሀገር ሰላም በማስከበር ተግባር ላይ የተሰማራ ሰራዊት መሆኑን በማወቅ እርግጥ ለተማሪዎቹ ለጊዜው ያስደነግጣል፣ ይከብዳል። ነገር ግን ዓላማቸው ተማሪዎቹ በሰላም ትምህርታቸውን እንዲከታተሉ የራሳቸውን ደህንነት ሰላም ለማስጠበቅና ለማስጠበቅ ተልዕኮ ይዞ በአካባቢያቸው እየተንቀሳቀሰ መሆኑን ለመግለጽ እንፈልጋለን። ከተወሰነ ጊዜ በኋላ normal ሁኔታዎች ወደ ነበሩበት ሁኔታ ሲመለሱ ዩኒቨርሲቲው የሀገሪቱ ዩኒቨርሲቲዎች በመከላከያ ሊጠበቁ አይችሉም። የሀገሪቱ ዩኒቨርሲቲ በፌዴራል ፖሊስ ሊጠበቁ አይችሉም። Normally በየዩኒቨርሲቲው ባለው የጥበቃ ስርዓት የሚጠበቁ ይሆናል። ዋናው ዓላማው ግን የተማሪዎችን ደህንነት ለማስጠበቅ መሆኑን ማወቅ፣ ራሱ የፌዴራል ፖሊስ ሆነ የመከላከያ ሰራዊቱ ከራሱ ከማህበረሰቡ አብራክ የወጣ እዛው ዩኒቨርሲቲ ውስጥ ልጆቹ የማህበረሰቡ ልጆችና ቤተሰቦቹ ያለ የእነሱን ደህንነት ለመጠበቅ እንጂ ሌላ ችግር ለመፍጠር አለመሆኑን ቢረዱልን በጣም ጥሩ ነው የሚል ሀሳብ አለን።
እንግዲህ ችግሩን
ምክንያቱም በተጨባጭም ባለፉት 2 ወራት ችግሩ ያልተስተካከለባቸውና ግጭቶቹ በየዕለቱ የሚካሄዱባቸው ዩኒቨርሲቲ ስላጋጠሙን ነው። ይሄ ማለት ደግሞ የክልሉ የጸጥታ ኃይልና የፌዴራሉ የጸጥታ ኃይል እየተናቡና ተቀናጅተው ከግቢው አመራር ጋር በመነጋገር ይህን ያስጠብቃሉ ተብሎ ይጠበቃል።
መልካም ዶክተር፣ ችግሩን ለመፍታት ዶክተር ምናልባት አሁን ያሉትን ችግር ለመፍታት በጊዜያዊም ሆነ በዘላቂ መፍትሄ ያስቀምጣችሁት ሀሳብ ምንድን ነው?
እንግዲህ አሁን በጊዜያዊነት ችግሮቹ በጣም የከፋባቸው ዩኒቨርሲቲዎች አሉ። ደግሞ አሁን ባለፉት 10 ቀን ባለፉት 2 ሳምንታት ችግሮች የተነሳባቸው ዩኒቨርሲቲዎች አሉ። ከየዩኒቨርሲቲው ተጨባጭ ሁኔታ አኳያ በመጀመሪያ እየተሰራ ያለው በሁሉም ዩኒቨርሲቲዎች የፌዴራልና የክልል አመራሮች፣ የፓርላማ አባላት፣ የቦርድ አባላት፣ የአካባቢ የጸጥታ መዋቅር በጋራ በመሆን ዩኒቨርሲቲዎቹ ሰላም እንዲረጋገጥ እየተጠናከረና ቀጣይነት ያለው ስራ እየሰሩ ነው። ሁለተኛ፣ በግጭት ጉዳት ለደረሰባቸው ዩኒቨርሲቲዎች አካባቢ ለልጆቹ የሕክምና አገልግሎት በየሆስፒታሎቹ እየተሰጠ ነው። ከዚህ በተጨማሪና ዋናው መሰረታዊ ችግር የሆነው በርካታ የትምህርት ጊዜ የተስተጓጎለባቸው ዩኒቨርሲቲዎች አሉ። በርካታ ጊዜ የተስተጓጎለባቸው ዩኒቨርሲቲዎች በአመቱ የትምህርት ካሌንደሩን ማጠናቀቅ ወደማይቻልበት ሁኔታ ላይ ስለደረስን እነኚህ ዩኒቨርሲቲዎች የተለየ ዓመታዊ ካሌንደር አዘጋጅተው እንዲሰሩ እየተደረገ ነው። ጀምረዋል አሁን በበርካታ ዩኒቨርሲቲዎች። ሌላ እጅግ በጣም አበረታችና የኢትዮጵያዊነት ባህልን መገለጫ የሆነው ዩኒቨርሲቲዎቹ ባሉበት አካባቢ ያሉ የሃይማኖት መሪዎች፣ የሀገር ሽማግሌዎች፣ የከተማው ነዋሪዎች ተማሪዎች በተለያየ ምክንያት በመረጃ መዛባትም በመደናገጥም ሁኔታዎቹ ወደ ሌላ ችግር ይፈጠራል ብለው ከየዩኒቨርሲቲው በሚወጡበት ጊዜ የአካባቢው ማህበረሰብ ተማሪዎችን በመምከር በመዝከር እንደዚሁም ደግሞ ለረጅም ጊዜ ተፈናቅለው የሄዱ ተማሪዎችን ሲመለሱ በአግባቡ በመቀበል በየቤተ አምልኮው በየእምነቱ በመምከር ባለፈው 2 ወር የዩኒቨርሲቲዎቹ ባሉበት አካባቢ ያሉ የሀገር ሽማግሌዎች፣ የሃይማኖት መሪዎች፣ የአካባቢው ማህበረሰብ ሙሉ ኢትዮጵያዊ ችግርን የጋራ አድርጎ የችግርን የመፍትሄው አካል የማድረግን ህብረተሰብ ምን ጊዜም ቢሆን በሀገሪቱ ችግር ውስጥ ያለውን ጉልህ ድርሻ በአግባቡ የተጫወተው ስለነበር ይሄ ተጠናክሮ እየቀጠለ ነው ያለው። አሁን በአማራና በኦሮሚያ ሶሪ በአማራና በትግራይም ክልል አሁን በቅርብ ቀን በተፈጠሩ ችግሮችም ተመሳሳይ እርምጃዎች እየተወሰዱ ነው ያለ። ከዚህ በተጨማሪ በተለያየ ምክንያት በርካታ በሺዎች የሚቆጠሩ ተማሪዎች ከዩኒቨርሲቲዎቻቸው እየወጡ ወደ ተለያዩ የሀገራችን አካባቢዎች የተወሰኑት በአዲስ አበባ አካባቢ የተወሰኑት ደግሞ ወደ የመጡበት ክልል እየተመለሱ ነበረ። ዩኒቨርሲቲዎቻቸው ፕሮግራሞቻቸውን adjust አድርገው ሰላምና ጸጥታ ያለ መሆኑን ካረጋገጡ በኋላ ጥሪ ሲያደርጉላቸው በፌዴራል ትምህርት ሚኒስቴርና ከክልል መንግስታት ጋር ከአካባቢ አመራሮች ጋር በመነጋገር ተማሪዎችን የትራንስፖርት አገልግሎት በማቅረብ ወደ የዩኒቨርሲቲዎቻቸው እንዲመለሱ የማድረግ ስራ ትምህርት ሚኒስቴር አጠናክሮ ሲሰራ ቆይቷል። አሁንም በዚህ ሳምንትም የተንቀሳቀሱ ተማሪዎች ካሉ ከየአካባቢው የማጓጓዝ የምክር አገልግሎት የመስጠት ወደ የዩኒቨርሲቲያቸው እንዲመለስ የማድረጉን ስራ የፌዴራል መንግስት ደግሞ አጠናክሮ የሚቀጥል ይሆናል። በዚህ አጋጣሚ ግን ልገልጽ የምፈልገው
ዶክተር ጥላዬ ጌቴ የኢፌዴሪ ትምህርት ሚኒስቴር ሚኒስትር በቀጥታ የስልክ መስመራችን ላይ ተገኝተው ላነሳናቸው ጥያቄዎች ስለሰጡን ማብራሪያና ምላሽ ከልብ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።